የቀድሞ ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ከአሌክስ አብርሃም ምናባዊው ወግ። አቶ መለስ እግሬን ላፍታታ በዛውም ሰማይ ቤትን ዞር ዞር ብዬ ልይ ብለው ወጣ እንዳሉና ለእረፍትም አንድ ዛፍ ስር ቁጭ እንዳሉ ሁለት ኢትዮጵያውያን ስለ አባይ እያወሩ እግረ ወጋቸውንም አቶ መለስን በሐሜት ሲቦጭቁ በክፍል 4 አይተን ነበር። በኋላም እነዚህ ሰዎች ጋር አቶ መለስ ተዋውቀው ኢትዮጵያ ውስጥ የእርሳቸውን ሞት ተከትሎ ስለተፈጠረው ሁኔታ እየጠየቁና እየተገረሙ እንደነበር እያወጋን ያቆም ነው። ክፍል 4ን ያላዳመጣችሁ በ description box ላይ link ኡን አስቀምጥላችኋለሁ፣ ሄዳችሁ ስሙት። ክፍል 5 እነሆ። በቅርቡ በመኪና አደጋ የሞተው ኢትዮጵያዊ አቶ መለስ ስለ ቀብር ስነ ስርዓታቸው በዝርዝር እንዲህ ሲል አወጋቸው። ኢትዮጵያ ጭጭ አለች። ብዙ ሰዎች ቀድሞ ሞተሃል እያሉ ሲያሟርት የነበረው ሳይቀር መሞትህን ማመን አልቻለም። ኢቲቪ እንኳን ዘንቦበት እንዲሁም ጤዛ ነው። ሙሉ ቀን ስላንተ ሞት ሲያወራ ሲደጋግም ዋለ። ዋሽንቱ ሆድ ይበላ ነበር። አስክሬን ማታ 3 ሰዓት ይገባል ተብሎ ሲነገር ሕዝቡ ወደዛው ጎረፈ። ሟርተኛ ሁሉ ምን ሊሰራ ነው የጎረፈው? መሞቴን ለማረጋገጥ አሉ አቶ መለስ። ኧረ አይደለም አቶ መለስ፣ ሕዝቡ በቃ ጎረፈ። ቦሌ መንገድ በሰዎች ተሞላ። ሴቶች ከምን ጊዜው ጥቁር ልብስ እንደለበሱ ቢያዩ ይገረማሉ። አስክሬን ቦሌ እንደደረሰ ሕዝቡ እያለቀሰ ደረቱን እየደቃ መልዬ መልዬ እያለ ሃሃሃሃሃሃ። የኢትዮጵያ ሕዝብ ነው መልዬ የሚለው አጭበርባሪ። የዝናብ ፀሐይ አትክኖ አትክኖ ከደፋኝ በኋላ መልዬ። ወይኔ መለስ ኖሬ በነበርኩ ታንክ ነበር የማዘምትበት። አረ በስማም በል፣ ያከበረ ሕዝብ አልቅሶ አልቅሶ ቤተሰብን አስተዛዝኖ በቀበረ ሕዝብ ላይ ታንክ። ዝምበል ቀጣፊ። የኢትዮጵያን ሕዝብ መቻጣውት፣ በተለይ የአዲስ አበባን ሰው እስስት ነው። በውስጡ እየሳቀ ነው ድራማ የሚሰራው አስመሳይ። ደግሞ መልዬ አሉ ይላል። መለመላቸውን ያስቀራቸው ሌባ ሁሉ። አረ ከልብ ነው ሕዝቡ ያዘነው። እንደውም እሳቸው የጀመሩትን እንጨርሰዋለን እያለ እኔ እስክሞት ድረስ ሲፎክር ነበር ሕዝቡ አለ የአቶ መለስን ቁጣ የፈራው ተናጋሪ። እሳቸው የጀመሩትን ጥገኛ ሁሉ እኔ የጀመርኩት ላይ እንደ ዝንብ ከሚያርፍ የራሱን አይጀምርም? የተጀመረ መጨረስ ምኑ ነው የሚያስፎክረው? ወሬኛ አስመሳይ ሁሉ በንጉሱ እንደፎከረ በደርግ እንደፎከረ ደግሞ በእኔ ሊፎክር አፉን ይከፍታል። ክፍታፍ ሁሉ። ይሄ ሳቅ ሲሉት የሚያለቅስ አለቀሰ ሲሉት የሚስቅ የተቀዣበረ ሕዝብ እሱን ልመራ ያቃጠልኩት ዕድሜና ጉልበት። የአዲስ አበባ ሕዝብ በየበረንዳው ተኮልኩሎ ድራፍቱን ሲግፍ እኔ በመኪና ታሽጌ ስብሰባ ኮንፈረንስ ስሯሯጥ ከአንዱ አገር አንዱ አገር ስሯሯጥ የኖርኩ ደግሞ አለማፈሩ መለስ ሞተ ብሎ ሲያለቅስ ሆዳም ሁሉ። አቶ መለስ ምን ነው የአዲስ አበባ ሕዝብ ላይ ወረዱበት? ትግሬ ብቻ ነው እንዴ የእርሶ የአገር ፍቅር ያለው? አለ ተናጋሪው ተበሳጭቶ። ተወልዶ ያደገባት የተማረባት በመኪና ተገጭቶ የሞተባት የአዲስ አበባን ስትወቀስ ቆርቁሮት አቶ መለስ በፌዝ ፈገግ ብለው ትግሬ ያልክ እነሱ እንጂ እንደ መዥገር ተጣብቀው በስሜ ሲነግዱ በተሰጣቸው ስልጣን ሲጨማለቁ ለዚያ በቁኝ። ወይ አይማሩ ወይ አያነቡ የትግል ተረት እየተረኩ ተወዝፈው አገራችንን የወፈፏት የትግራይን ምስኪን ሕዝብ በጦርነት በተጠበሰ በእራብ በተሰቃየ ባልዋለበት ስም ያስነሱት ከወንድም ከኢትዮጵያ ሕዝብ የልዩ ሆዳም መሐይም ስብስብ። ታዲያ መሪያቸው አንተ አልነበርክ? ስታደርግ ያላዩትን አያደርጉ አለ ዝም ብሎ የቆመው ሟች ኢትዮጵያዊ። ልክ ነህ። ይህንን ስም ያሰጡትም እነሱ ናቸው። አልሙ ብለን ኤፈርትን ብንሰጣቸው ቦጥቡጠው ቦጥቡጠው ቀፎውን አስቀሩት። ስሩ ብለን ፊት ብንሰጣቸው ኮንትሮባንድ የለ ስርቆት የለ የታገሉለትን ሕዝብ በጠራራ ፀሐይ ዘረፉት። እኮ እነማን አለ አቶ መለስን እያየ ጠያቂው። ከትግራይ ሕዝብ አብራክ የወጡት አምነናቸው የነበሩት ብለው ትክዝ አሉ። ለመሆኑ አባዱላ ገመዳ ደህና ነው ሲል ድንገት ጠየቀ። እሳቸው አምሮባቸዋል። ቀብርህ ላይ ሲያለቅሱ የሁሉንም ኢትዮጵያ ሆድ ነው የበሉት። ማን አባዱላ አለቀሰ ሲል ጠየቀ አቶ መለስ። ማን ያላለቀሰ አለ? በታሪክ እንዲህ ተለቅሶ አያውቅም። ቆመ ካስለቀስከው ይልቅ ሞተ ያስለቀስከው ነበር የበዛው አለ ተናጋሪው።
አቶ መለስም አሽሙሩን ያልሰሙ መስለው አለፉና አቶ ግርማ ወልደ ጊዮርጊስ እንዴት ናቸው ሲሉ ጠየቁ። ደህና ናቸው፣ እሳቸው ምን አለባቸው? አልባሌ ቦታ ከመዋል ብለው አላፊ አግዳሚውን ሰላም እያሉ ቁጭ ብለዋል። መሞቴን ሲሰሙ ምን አሉ? አሉ አቶ መለስ ፈገግ ብለው። ልጅ ይሮጣል እንጂ አባቱን አይቀድምም አሉ እየተባለ ሲወራ ነበር። አቶ መለስ ሁኔታውን ሲያስቡ ገረማቸው። መሞታቸውን ማመን አልቻሉም። ኢትዮጵያም በጣም ናፈቀቻቸው። ወደ ክፍላቸው ከመመለስ ብለው ወደ ደራሲዎች መንደር ጉዟቸውን ቀጠሉ። ሲያወሯቸው ከነበሩት አንዱ መለስን ምን አይነት መኪና ገጭቶ እንደገደለኝ ታውቃለህ? ሲል ጠየቃቸው። ራሳቸውን በአሉታ ወዘወዙ። የመከላከያ መኪና ነው ጭፍልቅ አድርጎ የገደለኝ፣ ዳርዳሩን መሄድ ነበረብህ አሉ አቶ መለስ። መንገድ ስቶ በእግረኛ መንገድ ላይ ገብቶ እኮ ነው የገደለኝ አለ በስጨት ብሎ። ለመሆኑ ስራ ምን ነበር ሲሉ ጠየቁት አቶ መለስ። ተቃዋሚ ነበርኩ። እናንተማ የእግረኛ መንገድ መጠቀም አትወዱም። ምናልከኝ አቶ መለስ? ጠላትህን መንገድ ላይ ካላገኘኸው በመንገዱ ሂድና ፈልገው የሚል የትግሬ ገበሬዎች ተረት ትዝ አለኝ። ሰላም አሉ። አቶ መለስም ሲሄዱ ሁለቱ ሰዎች ከኋላቸው ቆመው ሲያዩ ቆዩና ይሄ መላጣ የአንድ ወር ደሞዜን አስበላኝ አለ አንዱ። የዛሬው ምናባዊ ወግ እዚህ ላይ አበቃ። ክፍል 6ን ነገ በዚሁ ሰዓት ይጠብቁን። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮአችን ለሌሎች ሰዎች እንዲደርሱ like ማድረግ፣ share ማድረግ እንዳይረሳ። ሐሳብና አስተያየታችሁን በ comment section ላይ አስቀምጡልኝ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።